ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጸጥታ ጉዳይ ላይ እንድንወያይ እንደ ወትሮ ሁሉ የምጽአተ አማራ ዓለም አቀፍ ንቅናቄ ሊቀመንበርና የቀድሞ የደህንነት ሹም የሆኑት አቶ አያሌው መንገሻን ጋብዘናቸዋል። አዳዲስ መረጃዎችን መሰረት አድርገን በአገር ቤት እየተካሄዱ ያሉ ሁኔታዎችን አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ አያሌው፣ እንደምን ሰነበቱ? እንደምን ቆዩ?
ጤና ይስጥልኝ አቶ ሀብታሙ፣ አመሰግናለሁ ስለጋበዝከኝ። ሰላም ነኝ በጣም።
ከልብ አመሰግናለሁ አቶ አያሌው። እንደው ሌሎች ጉዳዮችም አሉ አዳዲስ የመጡ። ከዛ በፊት በተለይ አቶ አያሌውን ጠይቁልን በሚል ከአገር ቤትም የመጡ መረጃዎች አሉ። ቀደም ሲል እንግዲህ ህወሓት ስልጣን ላይ ያለ የፌዴራል መንግስቱን ተቆጣጥሮ ያው የደህንነት መስሪያ ቤት የሚባለው የህወሓትን ፍላጎት ለማሳካት ይሰራ በነበረበት ዘመን እነጌታቸው አሰፋ ሲያደርጉት የነበረውን ነገር አሁን ደግሞ በእግራቸው የተተኩት ጠቅላይ ሚኒስትር አብይ አህመድ የሚመሩት የኦሮሞ ብልጽግና ፓርቲ የሚያዘው የደህንነት ተቋም እንጂ የኢትዮጵያ ተቋም አለመሆኑ በግልጽ እየታየ ነው። ዜጎች ከመንገድ ላይ ታፍነው ይወሰዳሉ። መስከረም አበራን እስር ቤት ሄደሽ ለምን ጠየቅሽ፣ ለምን ትፈታልሽ ተብሎ በአጣዬ ጉዳይ ላይ ሰብአዊ ድጋፍ ስታስተባብር የነበረች ወጣት ሜሮን ታደለ ከመንገድ ላይ ታፍና ሄደችበት። ጋዜጠኛ ጎበዜ ሲሳይ፣ እነ ብርጋዴር ጀነራል ተፈራ ማሞ፣ ሌሎችም እንግዲህ በስም የማይታወቁና ማናቃቸው ሰዎች ይኖራሉ። እንግዲህ በተለይ ጋዜጠኛ ጎበዜ በደንብ የገለጻቸው ነገር አለ። ቤቱ በደም የጨቀየ እንደነበረ በመጨረሻ የገባበት ክፍልና አሁን እሷም ከዛ በኋላ የሰጠችው ደግሞ አሁን በቃለ መጠይቅ በትክክል ያ ቤት ነውና እንደው በደህንነት መስሪያ ቤቱ አዲስ አበባ ውስጥ የተለያዩ ድብቅ ቪላዎች ነበሩ። በጊዜው እንግዲህ በተለይ ህወሓት ወደ መቀሌ ከሸሸ በኋላ እነዛ ለእንዲህ አይነት የግፍ አገልግሎት አይውሉም የሚል ነበር። ያው ቃላቸውን አጥፈው ምን እንዳደረጉ የሚታወቅ ነውና በተለይ አዲስ አበባ ያለውም ህዝብ እንዲያውቅ የት የት ነው እነዚህ ድብቅ እስር ቤቶች ያሉት? አንዳንድ ወገኖች አይ ዝም ብላችሁ ድራማ ነው የምታወሩት ይላሉና በእነዚህ ዜጎች ላይ እየተፈጸመ ያለውን እንዲህ አይነት የማሸበር ተግባር እንዴት ያዩታል? ቀደም ሲል ከነበረ ሁኔታ ጋር እንዴት ያገናዝቡታል?
በጣም ጥሩ ጥያቄ ነው። ይሄ የደህንነት ተቋሙ ቀደም ሲል በተደጋጋሚ እናገር እንደነበረው እንደ ዓላማው እና እንደ ራዕዩ የሚፈጽም ሳይሆን ዘረኛ የሆነውን ህገ መንግስትና ዘረኛ የሆነውን የቡድን አገዛዝ የሚያስቀጥል ነው። የደህንነት ተቋሙ በፊት ለ27 ዓመታት ለህወሓት፣ አሁን ደግሞ ለኦህዴድ። የደህንነት ተቋሙ የተለያዩ ዋና መምሪያዎች ወይም ዳይሬክተሮች አሉት። የውስጥ ደህንነት ዋና መምሪያ፣ የውጭ መረጃ ዋና መምሪያ፣ የኢሚግሬሽን እና ዜግነት ጉዳይ ዋና መምሪያ፣ የስደተኞችና ከስደት ተመላሾች ጉዳይ ዋና መምሪያ እና የጥበቃ ዋና መምሪያ የሚባሉ ማለት ነው። ሁሉም የየራሳቸው የሆነ ተግባርና ኃላፊነቶች አሏቸው። ግን ሁሉም የአፈና መዋቅሮች ናቸው። ወደ ህገ መንግስቱ እና ወደ መንግስታዊ ስርዓቱና ወደ ፖለቲከኞቹ አንጋጦ የሚመለከት ግለሰብ ወይም የህብረተሰብ ክፍል፣ የፖለቲካ ፓርቲ ወይም ድርጅት ወይም የተለየ አቋም ያለው አካል ቢኖር እሱን የሚከታተል ማለት ነው። በውጭም በሀገር ውስጥም በቴክኒክ መሳሪያም በሰብአዊ ኃይል ወይም በሰብአዊ የመረጃ ተቋሙ ሰራተኞች ማለት ነው። እና ይሄ ኃይል ሲኖር በግልጽ የከፈታቸው ወይም የሚያስቀምጣቸው ጽህፈት ቤቶች አሉት። በህቡዕ የከፈታቸው ወይም የሚሰራባቸው የሚንቀሳቀስባቸው ሌሎች የአፈና መዋቅሩ አካላት የሆኑና የዚህ ማዕከላት የሆኑ ደግሞ safe house ኦች፣ safe house የሚል ይሄ በውጭ የመረጃ ተቋም አባባል ወይም ደግሞ መረጃ የምትቀበልበት ምንድነው? አንድም በፍላጎት ሁለትም በግዳጅ። በፍላጎት ማለት ወደ መረጃ ተቋሙ ጽህፈት ቤት ወይም ከመረጃ ተቋሙ ሰራተኛ ጋር በተለያዩ አካባቢዎች ተገናኝቶ መረጃ ለመስጠት ፈቃደኛ ያልሆነ፣ እንዲጋለጥ ያልፈለገ፣ ግን መሰረታዊ መረጃ ለማቅረብ ዝግጁ የሆነ፣ ትልቅ ቅርበት ያለው accessible የሆነ ግለሰብ፣ ፓርቲ ወይም ድርጅት የወከለ እንደዚህ ሲሆኑ safe house ወይም የተለየ መገናኛ ሚስጥራዊ ቦታ ይፈጠርለታል። እና ከዚህ አንጻር እነዚህ በአዲስ አበባ ቀደም ብዬ ገልጸው እንደነበረው ከ28 በላይ፣ በድሬዳዋ 2፣ በባህር ዳር 1፣ በጎንደር ከተማ 1፣ በሐዋሳ 1፣ በናዝሬት 1 እንደነበር አስታውሳለሁ። እነዚህ ቦታዎች የሚከራዩ ወይም መንግስት ኪራዩን የማይከፍላቸው የመንግስት ቤቶች የሆኑ በደርግ ጊዜ የተወረሱ ቤቶች ሊሆኑ ይችላሉ። ቤቶቹ ወይም ግቢው የተለየ ጥበቃ የሚደረግለት ግን ለዚህ ስራ ተግባር ስለመዋሉ የማይታወቅ፣ በህብረተሰቡ ዘንድ ትኩረት የማይስብ፣ ምናልባትም የንግድ ድርጅት ምልክት ከበሩ ላይ የተተከለበት አለበለዚያ መኖሪያ ቤት የሚመስል ወይም መኖሪያ ቤት የነበረ ሊሆን ይችላል። ይሄ ግቢ ቅድም እንዳልኩህ በፍላጎት መረጃ የሚያቀብሉ እንደዚህ ምስጢራቸው እንዲጠበቅላቸው ማንነታቸው እንዳይታወቅባቸው የሚፈልጉ ግለሰቦች፣ ድርጅቶችና ፓርቲዎች ወይም አንድ የህብረተሰብ ክፍል የሚገኝበትና መረጃውን የሚያቀርብበት ነው።
በዋናው የደህንነት መስሪያ ቤት የሚታዘዝ ነው ማለት ነው።
አዎ፣ የዋናው የመረጃ ድርጅቱ ተቋም ነው፣ አካል ነው። ክፍያውም የሚከፈል የቤት ኪራይ የሚከፈልም ከሆነ እሱ ራሱ ይከፍላል። ሰራተኞቹ ከዋናው ቢሮ ሄደው እዛ መረጃ የሚቀበሉበት ማለት ነው። ወደ ዋናው መረጃ ተቋም ሲመጡ ይታያሉ። ሰዎቹ በሰዎች ይታያሉ፣ በ CCTV ካሜራ ይታያሉ፣ ወይም በተለያየ ሁኔታ ያንን ለማስወገድ ስለሚፈለግ ማለት ነው። የመገናኛ ቦታ ሚስጥራዊ መገናኛ ቦታ ብለን ልንገልጸው እንችላለን እንደ ማህበረሰባችን አነጋገር። ሁለተኛው አስገድዶ መቀበል፣ አስገድዶ የመቀበል ተግባር የሚፈጸምበት ቦታ። ይሄ ደግሞ ይኸው ራሱ ቦታ አስገድደህ የምትቀበልበት ታፍኖ ልክ ጎበዜ ሲሳይ ወይም ሰሞኑን ደግሞ መስከረም አበራ ልትጠይቅ የሄደች ሜሮን ታደለ ወይም ሌሎችም እስካሁን ድረስ ወደ ማህበራዊ ሚዲያ የመቅረብ እድሉ ሳያገኙ በመቅረታቸው እንጂ ሚሊዮኖች ናቸው በዚህ መልኩ አፈና ውስጥ የሚገቡት። በነገራችን ላይ እነዚህ ማህበራዊ ሚዲያ ስላወቃቸው ታወቁ፣ ግን ሚሊዮኖች በዚህ መልክ እየታፈኑ ማስፈራሪያ እየተሰጣቸው ከድርጊታቸው የታቀቡ፣ መድረሻቸው ያልታወቀ፣ የተገደሉ፣ ከዚያ ምርመራ በኋላ ወደ እስር ቤት የተጋዙ በርካቶች ናቸው። በነገራችን ላይ እኔም በመረጃ የደረስኩባቸው በርካታ ሰዎች አሉ እኔም የማውቃቸው። እና ይሄ አስገድዶ መቀበል የሚባለው በፖለቲካ ስርዓቱ ላይ የተለየ ትችት የሚያቀርቡ ወይም ወታደራዊ ተቋም የመሰረቱ፣ ወታደራዊ እንቅስቃሴ ያደርጋሉ ተብሎ የታሰቡ፣ ወታደራዊ ትጥቆችን በማስተላለፍ ደረጃ የሚታወቁ ወይም ሌሎች በመንግስታዊ ስርዓቱና በህገ መንግስቱ ላይ ወያኔ በፈጠረው ህገ መንግስት ላይ አደጋ ያደርሳሉ ተብሎ የሚታሰቡ ግለሰቦች፣ ማህበረሰቦች ወይም ድርጅትና ፓርቲዎች ወኪሎቻቸው ወይም መሪዎቻቸው ተገደው መረጃ የሚሰጡበት ነው። አንዱ በፍላጎት ሁለተኛው ተገዶ ብዬ እንደገለጽኩት ማለት ተገደው ሲባል አንድም በማስፈራራት፣ ሁለትም በግርፊያ፣ ሶስትም የተለያዩ ህገወጥ ድርጊቶችን ባህላችን፣ ሃይማኖታችን ከሚፈጸመው ውጪ እየተፈጸመባቸው ማለት ነው። ቀደም ሲል በወያኔ ዘመን የተለያዩ የፖለቲካ ድርጅት የኦፌኮ ቅንጅት እና የመኢአድ ሌሎችም የፖለቲካ ድርጅት አባሎች ሆነው እየታፈኑ እየተወሰዱ ከዚያ በኋላ የተፈጸሙባቸው ድርጊቶች ባህሉን ሃይማኖቱን ያልጠበቀ ስለነበረ ሚስጥሩ እንዲጠበቅላቸው ፈቃደኝነታቸውን አስመስክረው ተናግረው ከዚያ በኋላ ከፖለቲካዊ እንቅስቃሴ የተገለሉ በርካታ ሰዎች እንደነበሩ አስታውሳለሁ። እንዲያውም በኋላ ከተፈቱ በኋላ እነ መራራን የተቹ ሴቶች ከተፈቱ በኋላ ወደ አሜሪካ መጥተው ከአሜሪካም ተመልሰው ደግሞ እንዲያውም የኦህዴድ የምርጫ ቦርድ እና የተለያየ ኃላፊነት የተሰጣቸው ሰዎች ህገወጥ ድርጊት ተፈጽሞባቸዋል። እኔም አውቀው ይሄንን ራሳቸው አጋልጡ እንጂ እኔ መናገር ስለሌለብኝ።
አቶ አያሌው፣ አንዳንድ ጊዜ ኢትዮጵያውያን አሁን በተለይ ታፍነው መወሰድ ብቻ ሳይሆን የደረሰባቸውን ነገር በአደባባይ ሲናገሩ ሆን ብለው የማጥላላት ነገር ይሄ ፊልም ይመስላል እያሉ ዜጎች በደላቸውን እንዲያፍኑ እዛ ጋም ጋዜጠኛ ጎበዜ ሲሳይም የገለጸው ነገር አለ። እኔ አልተደበደብኩም፣ ግን ያ ደም አንደኛ ትኩስ ደም ነው፣ ሁለተኛ እዛ ውስጥ ደማቸው የሚፈስ ዜጎች አሉ፣ ያልደረስንላቸው ያላወቅንላቸው አለ። ያ ድርጊት ደግሞ በተመሳሳይ እንደገና ሜሮን ታደለም ታፍና ከተወሰደች በኋላ እዛው ቤት እንደሆነ ጣውላ ነው ያለው ወለሉ፣ የገባችበት ሁኔታ፣ ያደረጓት ነገር፣ አፍነው ከመኪና ውስጥ እንዴት እንደሚወስዱ እንዳይታይ የሚያደርጉት ነገር፣ ይሄ ያን ጊዜ በቀይ ሽብር ጊዜ ሲሰማ የነበረው በኋላም ህወሓት የቀጠለበት የግፍ እርምጃ ነው ዛሬም እየቀጠለ ያለው ዜጎችን በዚህ ደረጃ የማሸበር ሁኔታና እርስዎ ከሰሙት መረጃ አኳያ አዲስ አበባ ውስጥ በተለይ እንደነዚህ አይነት የአፈና ቤቶች የት የት አካባቢ እንዳሉ ህብረተሰቡ ማወቅ የለበትም ወይ? በሌላ በኩል ደፍረው ወጥተው ለወገኖቻቸው ይሄንን ግፍ የሚናገሩ ወገኖችን ለማሳቀቅ የሚደረገውን ሙከራ እንዴት ያዩታል?
ጥሩ ነው። አቶ ሀብታሙ ቅድም የጀመርኩልህ ምንድነው ህብረተሰቡ ከስር መሰረቱ እንዲረዳልኝ ፈልጌ ከስር ተነሳሁኝ እንጂ ቁም ነገሩ ምንድነው በአዲስ አበባ ውስጥ ቅድም እንደገለጽኳቸው 28 የሚሆኑ safe house ወይም ደግሞ የመረጃ መቀበያ ወይም አስገድዶ ምርመራ የሚደረግባቸው ቦታዎች አሉ ብያለሁኝ። አብዛኞቹ ወደ ጦር ኃይሎች ጅማ መስመር፣ ወደ ገላንና ወደዚህ ወደ ጀሞ አካባቢ፣ ወደ አቃቂ አካባቢ፣ ወደ ጉለሌ አካባቢ እና ወደ ተለያዩ አካባቢዎች አሉ። እነዚህ 28 ስለመሆናቸው ከምሰማው በስተቀር አብዛኞቹን ቦታዎቻቸውን አላውቅም። ወደ ሜክሲኮ እና ወደ ገነት ሆቴል መሄጃ መንገዶች እንዳሉ የተወሰኑትን አውቃቸዋለሁ። እዚህ ገነት ሆቴል አካባቢ ያሉትን። እንዲያውም አንዳንዶቹ ምንድነው የህወሓት ካድሬዎች የተከራዩቸው ቤቶች የሆኑና ከፊሎቹ እነሱ የኖሩባቸው፣ ከፊሎቹ ደግሞ የምርመራ ማዕከላት ሆኖ ያገለግሉ ነበር። አስታውሳለሁኝ። ይሄ አብዛኞቹን ግን ከቁጥራቸው በስተቀር አላውቃቸውም። በሌላ በኩል አሁን ጎበዜ ሲሳይ ከተናገረው ተነስቼ፣ ይችም ልጅ እንደዚሁ ከደረሰባት ሁኔታ ተነስቼ ጦር ኃይሎች ሆስፒታል ጋር በአጥር የሚገናኝ በወይራ ሰፈር አቅጣጫ ያለ ቀደም ሲል የውስጥ ደህንነት ጥበቃ ዋና መምሪያ ጽሕፈት ቤት የነበረ፣ ከደርግ ጊዜ ጀምሮ አገልግሎት ይሰጥ የነበረ፣ በደርግ ጊዜ የነበሩ የመረጃ ተቋሙ ሰነዶች፣ በደርግ ጊዜ የገቡ አጫጭር የሆኑ እርምጃ ለመውሰድ የሚያገለግሉ የጦር መሳሪያዎች እና ሌሎች ተቋማዊ ቴክኒካዊ መሳሪያዎች የተከማቹበት ነው ያ። እና እንዲያውም እስከ 1990 ዓመተ ምህረት በዚህ በወያኔው ማስተዳደር ጊዜ የውስጥ ደህንነት ጥበቃ ጽሕፈት ቤት ሆኖ አገልግሏል ያ። እና አሁን ግን የውስጥ ደህንነት ጥበቃ ዋና መምሪያ ወደ ጉለሌ ሄደ። ከጉለሌ ደግሞ ወደ ቴዎድሮስ አደባባይ የሚሄድበት ሁኔታ አለ። ያ ተለቋል። አሁን ተለቆ ሌሎች የቴክኒካዊ ስራዎች የሚሰሩበት ሆኖ ግን እንደ እስር ቤት የምርመራ ማዕከል ሆኖ እንዲያገለግል ማዕከላዊ የሚለውን አስተሳሰብ ለመሰረዝና ለመደበቅ ህብረተሰቡ በማያውቀው ሁኔታ ለመጠቀም ታስቦ አሁን ያንን እየሰሩበት መሆኑን የተረዳሁት። እና ይሄ ተቋም በአሁኑ ጊዜ ተገዶም ሆነ በፍላጎቱ መረጃ ለመስጠት የሚሰባሰቡ ድብቅ ሰዎች የሚገኙበት፣ ዱላም የሚፈጸምበት፣ እንዳስፈላጊነቱም ተገለው ሰዎች በአሁኑ ጊዜ ወደ ሌላ ቦታ የሚጣሉበት ቦታ ነው። እና ይሄ የአካባቢ ሰዎች ያውቁታል፣ የደህንነት ተቋም የደህንነቱ መስሪያ ቤት እንደሆነ። ሌላው ህብረተሰብ ግን አያውቀውም። አልፈህ ስትሄድ የሚያሳይ አንድም ምልክት ስለሌለ ማለት ነው። በሩ ላይ ውስጡ ስትገባ ወደ 6 የሚሆኑ የተለያዩ ብሎኮች ወይም ደግሞ ረድፎች ያሉት ህንፃዎች አሉ። ፎቅ የለውም። ከብሎኬት የተሰሩ ናቸው። እና ሌሎች ከአንዱ ህንፃ እስከ አንዱ ወደ ሌላው ህንፃ እስከ 50 ሜትር ርቀት ድረስ ያላቸው ናቸው። ዙሪያውን በድንጋይ የታጠረ፣ ጩኸትህም ሆነ ምናልባትም በጥይት መግደል ቢቻል እንኳን ድምፁ በማይሰማበት ሁኔታ የተመቻቸ ነው። አይቼዋለሁኝ እና እዛም መስሪያ ቤታችን ሆኖም አውቀዋለሁ። ስለዚህ እየተፈጸመ ያለው ያ ነው። አሁን ከወጡ በኋላ እነዚህ ሰዎች አይ ምንም አልተፈጸመብኝም ይህንን በል ስለሚባሉ ነው፣ ስለሚያስፈራሯቸው ነው። ይህንን በል ምንም እንዳልተፈጸመብህ፣ መልካም ስራ እንደተሰራ ግን አንተን ለማወቅ ብቻ ተፈልጎ እንደተወሰድክ አድርገህ ነው መናገር ያለብህ ብለው ስለሚያስፈራሯቸው በሀገር ቤት ውስጥ ያሉ ሰዎች ስለሆኑ፣ ከወጡ በኋላ ግን እኛ ከምናስበውና ከምንገምተው በላይ ብዙ መረጃ ሊያወጡና የተፈጸመውን ነገር ሊያጋልጡ እንደሚችሉ ግምት ውስጥ ልናስገባው ይገባል ብዬ ነው የማስበው እና ይሄ ነው።
አቶ አያሌው እንግዲህ ቀደም ሲል በተደጋጋሚ ተነግረዋል። መቼም ጠቅላይ ሚኒስትሩ ከወጡ በኋላ የሄዱበትን ያለፉት 4 ዓመታት በየደረጃው ያሳዩት የክህደት ጎዳና አሁን ላይ ያንን ክርክር ማንሳት ተገቢ ላይሆን ይችላል። አሁን እንደዚህ ብለው ነበር፣ ይሄን ቃል ገብተው ተመልሰው ያንን የተረኝነት ስሜትና እንዲህ የቡድን አፈናን በሀገር ደህንነት ስም ለማካሄድ መሞከር የት እንደሚያደርስ እንግዲህ ካለፉት አለቆቻቸው የተማሩ አይመስልምና ምናልባት በዚህ ሂደት ውስጥ ፍርሃት ለመፍጠር ነው እንግዲህ ህብረተሰብ ውስጥ ፍርሃት ፈጥሮ ሽብር ፈጥሮ ያው መንገድ ላይ በ3 4 መኪና አንድ ወጣት ሴትን ጎትተው ጭንቅላቷን ሸፍነው በዛ ያ ሁሉ ማሸበር ጋዜጠኛ ጎበዜ ሲሳይንም እንደዚሁ ብርጋዴር ጀነራል ተፈራ ማሞም ተናግረዋል። ከወጡ በኋላ 11 12 የሚሆኑ መሳሪያ የታጠቁ ሲቪል የለበሱ ለአንድ ሰው መኪናቸውን ዙሪያውን ከበው አዋክበው ደብድበው እንግዲህ ለማዋረድ ሞክረው በዛ መንገድ ወስደው አፍነው ያስቀመጡበት ሁኔታ፣ ከዛ በኋላ ደግሞ በሄሊኮፕተር እንደገና መልሰው አሁንም ጭንቅላታቸውን አይናቸውን የተሸፈነ ከረጢት ከላይ ያደረጉ የሚያደርጉት ነገር እንዲህ አይነት ማሸበር ድርጊት ውስጥ እንደው እንደ አንድ የደህንነት ባለሙያ ባለፉት እንግዲህ 20 ዓመታት በላይ በሀገር ውስጥ ደህንነት እንዳገለገለ ሰው እንዲህ አይነቱ አፈና ብዙ ያዛልቃችኋል ወይ? ይሄንንስ የሀገር ደህንነት ብለን መውሰድ እንችላለን?
የአገር ደህንነት ከሚለው ራዕይና ተልዕኮ አንጻር ሳይሆን ዘረኛ የሆነውን ቡድን በስልጣን ለማቆየት ያለመ ተግባርና ኃላፊነት እየተወጣ ያለ ክፍል ነው ብዬ ገልጬዋለሁኝ። ስለዚህ ከተግባሩ አንጻር ይሄ ነው። በሌላ በኩል ግን እነዚህን ለምን ይፈጽማሉ ለሚለው አንደኛ አፍሪካዊነታችንን መርሳት አይገባም። አፍሪካዊነት ሲኖር ያልሰለጠነ አመራር፣ ያልሰለጠነ አሰራር፣ ያልሰለጠነ ድርጊትና ውጤት እንዳለ መገንዘብ ያስፈልጋል። በንግግራቸው ብዙ የሚናገሩ ግን ያልሰለጠኑ መሪዎች ናቸው። ከዚያ ካልሰለጠነ ህዝብ ውስጥ የወጡት የሚገርም የሚያሳዝን እኮ ነገር ነው። እነዚህ ሰዎች ካለቆቻቸው የተማሩትን አስነዋሪ ነገር ቀጠሉበት እንጂ ካለቆቻቸው ተምረው በጎ ነገርን ለመስራት የተዘጋጁ ሰዎች አይደሉም። እኔ በመጀመሪያ የተቃወምኩት ህወሓት ሰራሽ የሆኑ ሰዎች ናቸው። የጦር አበጋዞቹ፣ የህወሓት ሰዎች ናቸው። ህወሓት ነው ማርኮም ሳይማርካቸው አታግሎም ቢሆን የጦር አበጋዝ፣ የጦር መሪ፣ ጀነራል፣ ኮሎኔል ምናምን እያለ ያስቀመጣቸው። ፖለቲከኞቹ ሲቪሎቹም ቢሆን በዛ መልክ የመጡ ናቸው። ያ ማለት የባህል ውርስ፣ የአስተሳሰብ ውርስ፣ የድርጊት ውርስ ተሸክሞ የመጣ የህብረተሰብ ክፍል ነው አሁን ይህንን መንግስት የተረከበው ብዬ ነው የገለጽኩት። ከዚህ አንጻር ለውጥ አይመጣም ማለቴ ነው። ለውጥ አይመጣም። አሁን ህወሓት እንደዛ እያሸበረ 27 ዓመት መቆየቱን ኦህዴዶች ተገንዝበዋል። እኛም 27 ዓመት እንዲህ እያሸበርን ብንቆይ የክልሉን ኢኮኖሚ እንገነባለን፣ ኦሮሚያን ራሷን የቻለች ሪፐብሊክ እናደርጋታለን፣ ሌሎችም ተስፋዎች ይኖሩናል፣ ክልሉን እናለማለን የሚል በቀቢጸ ተስፋ የሚንቀሳቀሱ የድውያን ስብስብ ናቸው። ከፖለቲካ መሪው አብይ አህመድ ጀምሮ እስከ ታችኞቹ ተራ የኦህዴድ ካድሬዎች የብልጽግና መዛ ብአዴን ውስጥ አማራ ጠል የሆኑ ትንሽ በሌላም ዘር የተዳቀሉ ራሳቸውም አማራም ሆነው ደግሞ አማራ ጠል የሆኑ ለከርሳቸው የሚኖሩ ግለሰቦችን ሲያሰባስብ ኢትዮጵያዊ ትኩረት አድሮበት ሳይሆን ህገ መንግስቱን በማስቀጠል ለግል ከርሳቸውና ኑሯቸው ተወሰነ ጊዜ መግዛትን ስለፈለጉ ነው። እና ይሄ ምን ያህል ያስቀጥላል አያስቀጥልም የሚገነዘቡ አይደሉም። አፍሪካውያን መሪዎች ከሌሎች የአፍሪካ መሪዎች ውድቀት የማይማሩ ግዑዛን ናቸው እንጂ አሁን አብይ አህመድ መቃብሩ እየተቆፈረለት ያለቀ ሰው ነው፣ አልቆለታል። በመሰረቱም በፉክክር ውስጥ ስለሆነ አሁን ሁላችንም ህዝባችን በተመሳሳይ አስተሳሰብ ውስጥ ሆኖ ስልጣን ለመረከብ የተዘጋጀበት መሰረታዊ አምድ ስለሌለ ካልሆነ በስተቀር በእነዚህ የፖለቲካና ወታደራዊ መሪዎች ላይ ቅጽበታዊ እርምጃዎች በመውሰድ መንግስትን collapse ማድረግ፣ ስርዓቱን በአጠቃላይ ማስጨንገፍ የሚቻልበት ነባራዊ ሁኔታ ተሟልቶ አለ። ሁሉንም ማድረግ የሚያስችል ደግሞ ህዝባዊ መሰረት አለ። ግን እንደ ትናንትናው የአማራ ህዝብ ደረቱ በጥይት እየተበረቀሰ ሌሎች ደግሞ ድንጋይ እየደረደሩ በነበረበት የፖለቲካ እንቅስቃሴ ውስጥ የፖለቲካ ስርዓቱን ውጤት ሌሎች ነጥቀው እንደተጫወቱበት አሁንም እንዳይጫወቱበት ስጋት ስላለን ብቻ ጊዜ ተሰጣቸው እንጂ ስርዓቱ የሞተ በማንኛውም ጊዜ ደግሞ ሊወድቅ እና ሊፈረካከስ የተዘጋጀ መሆኑን መገንዘብ ነው። እና እነዚህ ሰዎች ይህንን ሁሉ የሚያገናዝቡ አይደሉም። የሚኖሩት በሆቴል ይወያያሉ፣ ወደ ቢሮ ገብተው ደግሞ ይወስኑታል። ያንን በዚህ ተግባር አሁን ኢሌሌ የሚባል ሆቴል አለ ወደ ካዛንቺስ አካባቢ። የኦህዴድ እና የኦነግ መሪዎች ተገናኝተው እየጠጡ የፖለቲካ ዲስኩር እየተሰማሙ ከዚያ በኋላ እቅድ አውጥተው ወደ ቢሮ ገብተው ደግሞ ያንን የሚተገብሩበት ተመልከት እንግዲህ። እና ስርዓቱ የበሰበሰና የሞተ ነው። ምክንያቱም ይሄ ስርዓት ከህወሓት የመጣ እና የተበላሸ በመሆኑ በረዥም ጊዜ ሊጓዝ የሚያስችለው ነባራዊ ሁኔታ የለም። ኢኮኖሚው ሞቷል፣ ፖለቲካዊና ህዝባዊ ተቀባይነቱን አጥቷል። ስለዚህ በቀቢጸ ተስፋ የሚፈጽሟቸው ናቸው። ውጤቱ ምን ያህል ያስኬዳል? በአጭር ጊዜ ውስጥ ስርዓቱ ይፈርሳል። የሚፈርስ መሆኑን በግልጽ ማሳየት ይቻላል። ብዙ ማብራሪያዎች፣ ማስረጃዎች አሉ እና ከዚያ መማር ባለመቻላቸው የሚፈጽሙት ነው ብለን ልንወስድ እንችላለን።
አቶ አያሌው እንግዲህ በተለይ ከቅርብ ጊዜ ወዲህ በመከላከያ ሰራዊት ደህንነት የሚባለው ውስጥም ሀገር ስም የተቋቋመው የደህንነት መስሪያ ቤት ውስጥም እንደው ሀገራችንን እንደግፋለን ብለው በዛ መስሪያ ቤት ውስጥ እንቅስቃሴ የሚያደርጉ አንዳንድ ግለሰቦች ከየትኛውም ብሔር ሊሆን ይችላል አሁን አሁን እየተሰሙ ያሉ ጉዳዮች አሉ። ይሄ በዚህ መስሪያ ቤት ስም እንዲህ አይነት አፈና እየተደረገ ነው ወይ? ማን ነው የሚያፍነው? ስንት መንግስት ነው ያለው? የሚል አልፎ አልፎ የሚነሱ ጥያቄዎችም የስርዓቱን ሰዎች እያስደነገጠ እንደመጣ የሚታዩ ጉዳዮች አሉ። እንደው በዛ በደህንነት መስሪያ ቤቱ ሆነው ዛሬ እርስዎንም ማግኘት የሚፈልጉ በተለይ ደግሞ ታማኝ ለሆኑ መገናኛ ብዙሃን መረጃዎች መስጠት ለሚፈልጉ ወገኖቻቸውን ከጥቃት መከላከል ለሚፈልጉ በተለይ አንዳንድ ጊዜ ታቅደው ታልመው የሚደረጉ ኦፕሬሽኖች አሉ። አንድን ህዝብ ለማጥቃት አንድን አካባቢ ለመጉዳት የሚደረጉ እንቅስቃሴዎች አሉና እንዲህ አይነት መረጃዎችን ለህዝብ እንዲደርስ ማድረግ ያለባቸው ባለሙያዎች ይኖራሉ። እናንተም እንግዲህ ስራ ላይ በነበራችሁ ጊዜ የምታደርጓቸው እንቅስቃሴዎች አሉ። ከወጡም በኋላ በድፍረት በከፍተኛ ደረጃ በርካታ ሚስጥሮችን አጋልጠዋል። ዛሬም ደረጃ በደረጃ የሚናገሯቸው ነገሮች ይኸው በአይናችን እያየን ያለበት ሂደት አለና እንደው እዛ ላሉ እርስዎን ለመሰሉ ባለሙያዎች በተለያየ ኃላፊነት ላሉ ነገ ከነገ ወዲያ መጠየቅ ስለሚመጣ ወገኖቻቸውን፣ ሀገራቸውን፣ ህዝባቸውን ማየት ማስቀደም የለባቸውም ወይ?
ማስቀደም አለባቸው። ቅድም እንደገለጽከው ወንድሜ አቶ ሀብታሙ፣ እኔ በሀገር ቤት በነበርኩ ጊዜ ዝም ብዬ ቆይቼ ከሀገር ከወጣሁ በኋላ የተናገርኩት ብቻ ሳይሆን አገር ቤት እያለሁኝ በየኮምፒውተር ቤቱ የስልክ አገልግሎት የሚሰጡ ነበሩ አስታውሳለሁኝ። የውጭ ሀገር ስልክ የሚያስደውሉ የኮምፒውተር ማዕከላት ወይም የኮምፒውተር መጻጻፊያ ስራ፣ የልምምድ ስራ የሚሰራባቸው ማዕከላት አሉ አዲስ አበባ በየቦታው። እና እዛ እየገባሁ ስሜንና ድምፄን እየቀየርኩ አሜሪካና አውሮፓ ለሚገኙ የፖለቲካ መሪዎች ወይም ፖለቲከኞችና አክቲቪስቶች ለሚባሉ መረጃዎች አስተላልፍ ነበረ።
አሁን ለነማን የሚለውን ነገር ለመናገር ያስቸግረኛል። ግን በዚያን ጊዜ ሰዎቹንም አግኝቼ የነገርኳቸው ስሜን እየቀየርኩኝ እንደገና ደግሞ ሰዎቹን ባላገኘሁ ጊዜ በ voice mail ደግሞ እያስቀመጥኩላቸው የሄድኩት በርካታ መረጃዎች ነበሩ። ማስታወሱ በዚህ አጋጣሚ ልነግርህ የምፈልገው ማለት ነው። በሌላ በኩል ከአሜሪካ የሚኖሩ ግን ወደ ሀገር ቤት እየመጡ የማገኛቸው ሰዎች የፖለቲካ መረጃ የተለያዩ ነገሮች እያስጨበጥኩ የምልካቸው ማስታወሻ እያስያዝኩ የምልካቸው በርካታ ሰዎችም ነበሩ። ይሄ አሁን ምንም ለማለት አይደለም። አሁን ላሉት ሰዎች ትልቅ ትምህርት እንዲሆናቸው ለማስገንዘብ ካልሆነ ከዚህ ውለታ ጠብቄ አይደለም። በሌላ በደህንነቱ ተቋም ብቻ ሳይሆን በተለያዩ ተቋማት መረጃ የሚሰጡን ብሶትና ችግሮቻቸውን የሚገልጹልን እጅግ በርካታ ሰዎች ናቸው። እነማን በምን ቦታ ያሉ በምን ደረጃ ምን አይነት መረጃ የሚለውን መግለጽ ባልችልም እስከዛሬ ድረስ የምናገራቸው መረጃዎች በየጊዜው ያሉትን አዳዲስ ነገሮች እየፈለፈሉ የሚነግሩኝ እነሱ ናቸው እንጂ ቀደም ሲል ከ10 ዓመት በፊት በነበርኩበት ሁኔታ ላይ የነበሩኝ እውቀቶች አይደሉም። ስለዚህ ለምሳሌ የአማራ ዴሞክራሲያዊ ኃይሎች ንቅናቄ አዲሃን የሚባል ድርጅት ውስጥ በአመራርነት በነበርኩበት ጊዜ እና በተለያዩ አጋጣሚዎች ኤርትራ ሆኖ ሲታገል አባሎቹ ወደ ሀገር ውስጥ ለመረጃና ለተለያዩ ጥቃቶች በሚገቡበት ጊዜ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች ወደ ሀገር ውስጥ የገቡትን የአዲሃን ሰዎች በወኪሎቻቸው አማካኝነት ሲደርሱባቸው ይነግሩኝ ነበር። ሲነግሩኝ በፍጥነት ኤርትራ ወዳለው የአዲሃን አመራር ደውዬ የከሌ ስልክ ስለተጠለፈ ስለተደረሰበት ወይም ደግሞ ግለሰቦች እየመለመለ እያለ ግለሰቦቹ ለደህንነት ሪፖርት ያደረጉ ስለሆነ በአስቸኳይ ሲም ካርዱን አውጥቶ እንዲያስወግድ አካባቢውንም እንዲቀይር እያልኩ በርካታ ሰዎችን አድኛለሁ። የድርጅቱንም ህልውና አስቀጥያለሁ። ስለዚህ ምን ልልህ ነው፣ እየተባበሩን ነው። አሁንም ትብብራቸውን እንዲቀጥሉ አዳዲስ የሚታወቁ መረጃዎችን ለኛ እንዲሰጡ በአንተ ሚዲያ አማካኝነት በአንተ አድራሻ እያፈላለጉ ከኛ ጋር ግንኙነት እየፈጠሩ መረጃዎቹ እየወጡ ስርዓቱ እንዲፈርስ ከማድረግ ነፃነታቸውን እንዲወርሱ ለማድረግ ጥረት የሚያደርጉ በርካታ ሰዎችን ልንቀበል እንደምንችል በዚህ አጋጣሚ ጥሪ ማቅረብም እፈልጋለሁኝ። ብዙ ሰዎችም በብሶት ውስጥ ናቸው። ኢትዮጵያ ውስጥ ስለተቀመጡ የደላቸው አይደሉም። የመንግስት ሰራተኞች ስለሆኑ መንግስትን የሚደግፉ ሳይሆኑ ቤተሰባቸውን ለማስተዳደር ገንዘቡን ፈልገው አብረው የሚጓዙ ግን ውስጣቸው የሚያር በርካታ ሰዎች እንዳሉ መገንዘብ ይኖርብናል። ሌላው ቀርቶ ከብአዴን አመራሮች ውስጥ ከብአዴን ድርጅታዊ አመራሮች ውስጥ ከሆኑ ሰዎች አባሎቻችን አሉ። የምጽአተ አማራ ዓለም አቀፍ ንቅናቄ አባሎች የሆኑ ከአባልነት ውጭ ሆነው ደግሞ መረጃ የሚሰጡ በርካታ ሰዎች አሉ። ስለዚህ ይህንን ተግባር ሁሉም እንዲሳተፍበት እና ግንኙነት እየፈጠርን ደግሞ ሀገራችንና ሕዝባችንን የምናድንበት ነባራዊ ሁኔታ እንዲፈጠር ለሁሉም የሚሰጥ ተልእኮ ነው። ሁሉም ሊወጣው የሚገባውም ራዕይ ነው ብዬ ነው በዚህ አጋጣሚ ማስተላለፍ የምፈልገው።
ሌላው አቶ አያሌው በተለይ እንግዲህ ቀደም ሲል የጠቀሷቸው መረጃዎች አሉ። የጓዳ ድርድሩን በተመለከተ በዋናነት ከመጀመሪያው ጀምሮ የነበረውን ሁኔታ አንስተዋል። ደረጃ በደረጃ እየሆነ ያለው ያየነው እርስዎ ያሉትን ነገር ነው። አሁን ዓለም አቀፍ መገናኛ ብዙሃን ሳይቀር በቅርቡ ወደ አሩሻ ሊሄዱ እንደሚችሉ መረጃዎች ይሰጡበታል። ቀደም ሲል ኬንያ ናይሮቢ ይደረግ የነበረውን የጓዳ ድርድርን በተመለከተ አንዴ ከመቀሌ አዲስ አበባ፣ ከአዲስ አበባ ባሌ፣ አንዴ ናይጄሪያ ይካሄድባቸው የነበሩ ነገሮችን ለማሳየት ሞክረዋል እና በተለይ አሁን ገዢ ሀሳብ ሆኗል። በመንግስት ስም ስልጣን የያዘው ኃይል ከህዝብ ጀርባ የተወሰነ ቡድንን ጥቅም ፍላጎት ለማሳካት ጠቅላይ ሚኒስትር አብይ አህመድና ጓዶቻቸው የሚያደርጉት የጓዳ ድርድር አሁን ቢያንስ መቼ ነው ምንድነው የሚለው ካልሆነ በስተቀር የሚጠራጠር ሰው ያለ አይመስለኝም። እና ይሄ ባለበት ሂደት ውስጥ ራያና ወልቃይትን በጉልበትም በድርድርም እናስመልሳለን እያሉ አቶ ጌታቸው ረዳ ሲፎክሩ ደግሞ አማራ ክልል የተቀመጡ ሰዎች የአፈና እርምጃን ፋኖ ላይ የሚደረግ ዘመቻን ህግ ማስከበር ነው ሲሉ የነበሩ ትላንት ከ2 ከ3 ሳምንት በፊት ኧረ በፍጹም እኛ ፋኖን አነካም ሲሉ የነበሩት የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ አይ እኛ የወልቃይት ጉዳይ ቀይ መስመራችን ነው የምትል ከጠቅላይ ሚኒስትር አብይ አህመድ ሰው የሚፈልገውን ይናገራሉ፣ ራሳቸውና ጓዶቻቸው የሚፈልጉትን ይሰራሉና እንደዛች አይነት የመሸወድ ነገርም ብአዴን ሰፈር እየደረሰ ይመስላልና ይሄን አስተያየት እንዴት አዩት?
ብአዴንማ ሁሉንም ይሄ መሸወድ በሚሉት ከተማ ቋንቋ ከገለጽ ነው ብአዴን ራሱ ብአዴን የሽወዳ ድርጅት ነው። አባሎቹም አመራሮቹም ለሽወዳ የተዘጋጁ የድራማ ሰዎች ናቸው። ጀነራል ተፈራ ማሞ እንዳሉት ትርፍ አካሎች ናቸው እንዳሉት ትርፍ የሆኑ ግን ለድራማ የተዘጋጁ የማይረቡ ውዳቂ ሰዎች፣ ስብዕናቸው የሞተ ብሔራዊ ማንነታቸውን የካዱ ሰዎች ስብስብ ነው። በመጀመሪያ ደረጃ ምን መሰለ፣ ወደ ብአዴን አመራርነት ልትመጣ ከሆነ ገና ከልጅነት ጀምሮ የነበረ ሰብአዊ ማንነትህ ይጠናል። ሰብአዊ ማንነትህ ማለት በህብረተሰቡ ዘንድ የተገለልክ ነው ወይ? በድህነትህ፣ በድንቁርና፣ በባህሪህ ወይም በአስተሳሰብህ የተገለልክ ነው ወይ? ቤተሰብህስ የተገለለ ነበር ወይ? አንተስ አማራ የሚለውን ህዝብ ትወደዋለህ ወይ? የሚል ነገር እና ከቤተሰቡ ጀምሮ በዚያ በህብረተሰቡ ወይም በማህበረሰቡ የተጠላ ያንን ህዝብ አንቅሮ የተፋ ሲሆን ኧረ እኔ ይሄ ህዝብ እንደውም እጠላዋለሁ እያለ ይጀምራል። እና እንደዛ የሚሆኑ ሰዎች የሚሰባሰቡበት ነው አማራ ጠል የሆነ። ለምሳሌ መለስ ዜናዊ ለመሪነት ሊመለመል ምቹ ሁኔታዎች እንትን ያሉበት ምክንያት እነ ስብሐት ነጋ አያቱ ባንዳ ስለነበሩ አስረሴ የባንዳ ዘር እየተባሉ ጋብቻ እንኳን ተከልክለው ዜናዊ ኤርትራ ትግራይ ውስጥ ሚስት ስላጣ ኤርትራ ውስጥ ሄዶ እስከ ማግባት ድረስ ደርሷል። ያንን ታሪክ ለልጆቹ እየነገረ ስላሳደገ ጥላቻው እያደገ መጣና ጸረ አማራ የሆነ አስተሳሰብ አሁን አዜብ ጎላም ራሷ አዜብ በሷ ቤተሰብ ውስጥ ያለ ባንዳዊ አስተሳሰብ በኋላ በወልቃይት ህብረተሰብ ውስጥ የተናቀ በጎንደር ህዝብ እንደዛ አይነት አስተሳሰብ ስለነበረ እሱም አፈላልጎ እንዲህ አይነት ቁስል ያለባትን ሴት ፈልጎ ነው ያገኘ። አንደኛ እንዲህ አይነት የአስተሳሰብ ቁስል፣ ማህበራዊ ቁስል፣ ፖለቲካዊ ቁስል ያላትን ሴት፣ በሁለተኛ ደረጃ ወልቃይት ውስጥ ደግሞ የተወለደች እና ወልቃይትን ወደ ትግራይ አድርጎ ለማስፋፋት ከጥንቱ አስተሳሰብ አንጻር በጋብቻ ትስስርና በተለያየ ቀስቅሳ ህብረተሰቡንም በግዳጅም ሆነ በውዴታ ወደ ትግራይ በማድረግ ረገድ አስተዋጽኦ ታበረክታለች ተብሎ የተዋቀ ልጅ ናት ተብሎ ስለተገመተ ነው እና ብአዴን በእንዲህ አይነት አስተሳሰብ የተመለመሉ ናቸው ለማለት ነው። ሌላ ይልቃል ከፋለ የወልቃይት ጉዳይ ቀይ መስመር ነው አለ። ህብረተሰቡ ስለሚፈልገው ነው ይሄን ቃል የተናገረ። እሱ ስለሚፈልገው አይደለም። እኔ ልንገርህ፣ አሁን አማራው የዋህነቱ ምንድነው? የሚፈልገውን የሚናገርለት እንጂ የሚፈልገውን የሚፈጽምለትን ሰው ተከታትሎ አይወድም፣ አይደግፍም። ጅምላ አስቦ ጅምላም በጅምላም ስለሚኖር ማለት ነው። ጅምላዊ የሆነ ድርጊት ነው። ይህ ጅምላዊ አስተሳሰብ የሁሉም የህብረተሰብ ክፍል ነው። አውሮፓ የምትሄድ አሜሪካ ጅምላ ነን። ምክንያቱም ሰው ማህበራዊ እንስሳ ስለሆነ። እንደዛ ካልሆነ በስተቀር የጦር ኃይል ስላሰፈርክ፣ በጀት ስለመደብክ፣ ግብርም ስላስከፈልክ ያ ግዛት ያንተ ለማድረግ ዋስትና ሊሆን አይችልም። ለምሳሌ ባለፈው አመት 2014 የ2014 እና 13 በጀት በተመለከተ የተወሰነ ገንዘብ ለካባና ለተለያዩ ሽልማቶች ከሚያውሉት አስተርፈው ለወልቃይትና ለራያ ለመመደብ ሞክረዋል። ይሄ ምን ማለት ነው? ይሄ በመሰረቱ ወልቃይት ውስጥ እኮ የተመደበው መንግስታዊ መዋቅር የተዘርጋው መንግስታዊ መዋቅር የህወሓት ነው። መሪዎቹም ከትግራይ የወጡ ናቸው። አሰራሩም የህወሓት ነው። አሁን ያንን በጀት መድበህ የአማራን ህዝብ ጠቀምኩ ማለት ነው። ኮሎኔል ደመቀ ዘውዱ እዛ ስለተገኘ ብቻ ይህንን በጀት መደብኩለት ስትል የአማራን ህዝብ ጠቀምከው ማለት ግን አይደለም። የትግራይን ተቋም ረዳኸው ማለት ነው። እዛ ወልቃይት ውስጥ ለነበረው የትግራይ ተቋም ወልቃይትን የተረከቡት አብዛኞቹ ተቋሞች አብዛኛውም የህብረተሰብ ክፍል ህወሓት ያሰፈራቸው የህወሓት የቀድሞ ታጋዮችና በኋላም ደግሞ መሬት ለማስፋፋት ሲባል ከደረቃማው የትግራይ ተራራማ ቦታዎች ወደዛ ወስዶ እንዲሰፈር የተደረገ የትልማና የህወሓት አባላት ናቸው። መተከል እኮ አብዛኛው አማራና የአገው ልጆች አርሰው የሚተዳደሩበት፣ ነግደው የሚኖሩበት የራሳቸው አንጡራ ሀብት የሆነ የመተከል ግዛት የመተከል ዞን በዚያ ላይ ርብርብ ሳይደረግ በመቅረቱ ምክንያት በርካታ አማራና አገው ተጨፍጭፏል። መሬቱን አጥቷል። ሀብት ንብረቱ ተዘርፏል። ስጋው ተበልቷል። ደሙም ተጠጥቷል። በጅምላም ተገድሎ በጅምላም ተቀብረዋል። እና ለመተከል ጉዳይ ለምንድን ነው ያልተጨነቅ ነው? እነሱ ጨርሰው የትግራይ ሰው በሙሉ ከሰፈረበት በኋላ መሬቱን ሙሉ በሙሉ ከተቆጣጠሩት በኋላ ወልቃይት አንቺን በረሳ ቀኝ አይርሳኝ ምን ማለት ነው? ሰፍረውበታል እኮ already አልቋል እኮ። አሁን ግዛቱን የመረከብ ጉዳይ ነው። ቁም ነገሩ መሬቱ ነው ወይስ የአማራ ህብረተሰብ የሚጠቀምበት መሬት ነው ብለህ ነው ማሰብ ያለብህ። እና ቁም ነገሩን ስተን ወደ ስህተቱ ነው የምንሄደው። የመተከልን ጉዳይ ረስተነዋል።
ህወሓት ወልቃይት ለምን እንደሚፈልግ ይታወቃል። በወልቃይት የሚኖሩ የትግራይ ተወላጆች በዛ እንዳይኖሩ አልተከለከሉም። በጉልበት የትግራይ ክልል አካል አድርጎ ነው ማጠቃለል የሚፈልገው። ያን አጠቃሎ ደግሞ ነገ ከነገ ወዲያ ከሱዳን ጋር ተገናኝቶ አማራን ድንበር አልባ አድርጎ ምን ለመስራት እንዳሰቡ በሁለቱም በኩል እንግዲህ መረጃዎች እየወጡ ያለበት ሂደት አለ።
ይሄ ይፋ የሚሆንበት ቀን ነው የሚጠበቀው። እንጦሮጦስም ገብተን ቢሆን ኢትዮጵያ እናፈርሳለን፣ ትግራይን እንገነጥላለን ብለው የወሰኑት ነው። ያንን ነው ደረጃ በደረጃ እያደረጉ ያሉት። አሁን በቅርቡም እንኳን ዶክተር ደብረጽዮን ገብረ ሚካኤል የሽብር ቡድኑ መሪ በግልጽ የትግራይ ህዝብ የህዝበ ውሳኔ ጉዳይ ምንም የሚያጠራጥር እንዳልሆነ እየተናገሩ ያለበት ሂደት አለ። ያው ቀደም ሲል እርስዎ ጠቅሰውታል። ምናልባት ለአጭር ጊዜ ኢትዮጵያ ፌዴራል መንግስት የምትለዋን ነገር ይዘው አላማቸውን እስኪያሳኩ ድረስ ነው። አሁን መብራት ተለቋል። የኢትዮጵያ መንግስት ለህዝብ አልተናገረም። ስልክ፣ ባንክ፣ የተለያዩ አገልግሎቶች አሁን ደረጃ በደረጃ በቀጣዮቹ ጥቂት ቀናት ውስጥ ተግባራዊ እንደሚደረግ ከመንግስት ሳይሆን ከሌላ ወገን የሚመጣ መረጃ ያረጋገጠ ያለበት ሂደት አለ እና ወልቃይት ጉዳይ የህይወት መስዋዕትነት የተከፈለበት ከ30 ዓመት በላይ መስዋዕት የተከፈለበት የራያ ጉዳይ እንደዚህ የማንነት ጉዳይ ስለሆነ የመተከልና የሌሎቹ ጉዳዮች አንድ ነገር ሆኖ የወልቃይት ጉዳይ ግን የአገር ህልውና በተለይ ደግሞ ለአማራ ጉሮሮን የመታነቅ ሁኔታ አይደለም ወይ?
ምንም ጥያቄ የለውም እኮ። እኔ እኮ እሱን ማቅለሌ አይደለም፣ እሱን ማቅለሌ ሳይሆን በጀት ሲመድቡ የተወሰነም ገንዘብ ቢሆን ከሽልማት የተረፋቸውን ሲመድቡ ለህብረተሰቡ እንዲጠቅም ታስቦ ሳይሆን የህብረተሰቡን ስሜት ከማነሳሳት አንጻር ለወቅቱ ጦርነቱን ለመከላከል የተጠቀሙበት መንገድ ነው። ወልቃይትና ራያን ማስመለስ ከሆነ ፖለቲካዊ ውሳኔ ነው እንጂ ጦር በማስፈርና በጀት በመመደብ አይደለም።
የአማራ ክልል እኮ በቂ በጀትም የለውም። ለነገሩ ካለውም በጀት ላይ የሚሰጠውም እዚህ ግባ የሚባል አይደለም። በጀት መስጠት ያለበት ለህዝቡ እንደ ኢትዮጵያዊነቱ የፌዴራል መንግስቱ ነው፣ ለራያም ለወልቃይትም። ነገር ግን ባለፈው ጦርነቱን ምክንያት በማድረግ ዛሬ ነገ ሲሉ ባለፈው ዓመት ከ8 ወር ለሚሆን ጊዜ እንግዲህ በጀቱን አልሰጡትም። በጀት ሳይሰጥ ነው የቀረው። አሁን ደግሞ የቀጣዩም ዓመት በጀት ወደ ትግራይ ነው የተካለለው። ይሄ ምን ማለት ነው? ይሄ እያለ በወልቃይት ጉዳይ አንደራደርም ቀይ መስመር ነው ማለት ምን ማለት ነው?
እኮ ይሄ ነው እኮ አቶ ሀብታሙ፣ ይሄ ነው አሁንም ያልኩት ምንድነው፣ ሰው የሚፈልገውን እየተናገረ ሰው ወደ አመጽ እንዳይወጣና አሽቀንጥሮ እንዳይጥላቸው ለማዘናጋት የሚጠቀምበት ፖለቲካዊ ቃል ካልሆነ በስተቀር ፋይዳ የለውም የምል ይሄ ነው። ለምሳሌ ወደ ራያ ፋኖንና ሚሊሻን ለማስፈር በሽማግሌዎች አስመርቆ ባንዲራ ሲዞ ለመላክ የተደረገ ሙከራ አለ። የሚገርመኝ እኔ እነዚህ የብአዴን መሪዎች ይህንን ኃይል የሚልኩት መሪዎች ድራማ ሳይሆን የድራማው ሰለባ ሆኖ ትናንትና አንድ አመት ከምናምን ህዝብና ንብረትን በቀጠፈው ጦርነት ተሳትፎ ትምህርት ያልወሰደው ህዝብ ዛሬ ብአዴን አዝምቶት እንደገና ወደ ራያ ትልቅ ለውጥ አመጣለሁ ብሎ እየጨፈረ መሄዱ ነው። ህብረተሰቡ ራሱ ሊዘናጋ በእነሱ ድራማ ሊታለል ፈልጎ ራሱ ፈልጎ ሊታለል ፈልጎ የተሰለፈላቸው ሆኖ ሲያገኙት ይህንን ብቻ ሳይሆን ከዚህም በላይ ቢሉ አይገርምም። ለምሳሌ ትናንትና እኮ አገኘሁ ተሻገር እኔ በመሰረቱ ወልቃይትና ራያ ከሚሄድ አማራ ክልልም ከሚወረር ራሴን በራሴ አጠፋለሁ በሽጉጥ ብሎ ተናግሯል። አጼ ቴዎድሮስ የተናገሩትን ለማስመሰል ነው። ይሄ ሰውዬ ቢራ ይጠጣ ይሆናል እንጂ ጥይት መጠጣት ባህልም ልምድም የሌለው ሰው ነው። እኔ በቅርብ እኮ አውቀዋለሁ፣ በቅርብ አውቀዋለሁ። በቅርብ አብረን ተሰብስበን አብረን ተገናኝተን በቅርብ አውቀዋለሁ። በብሔራዊ ወታደር ሆኖ ከዚያ በኋላ የአንደኛ ደረጃ መምህር ሆኖ ከዚያ በኋላ ካድሬ ሆኖ ከዚያ በኋላ ኢህዴን መልምሎት ደግሞ በዛ ደረጃ ተሰማርቶ ወረዳ አስተዳዳሪ ሆኖ አውቀዋለሁ ይሄ ልጅ። እና ጥይት እጠጣለሁ ሲለኝ ለእኔ አስገርሞኛል። ጥይት መጠጣት የሚችል አይደለም፣ ቢራ መጠጣት የሚችል ልጅ ነው።
ጥይት ለመጠጣት ግንባር ድረስ ዘምተው የህይወት መስዋዕትነት የከፈሉ ፋኖችን አሁን በማሳደድ ሂደት ውስጥ የጠቅላይ ሚኒስትሩን የአፈና እንቅስቃሴ በግንባር ቀደምትነት ከሚመሩ ከፌዴራል መንግስት ሆነው ከእነ አቶ ሽመልስ አብዲሳ ጋር ግንባር ከፈጠሩ አመራሮች አንዱ ናቸው አቶ አገኘው። አሁን በቅርብ እየወጡ ያሉ መረጃዎች ሌላው ቀርቶ እስር ቤት ሳይቀር እየደወሉ የፖለቲካ እስረኞችን የህሊና እስረኞችን በቀጥታ የጣቢያ አዛዦችን እስከ ማዘዝ የደረሱበት ስልጣን ከየት እንደመጣ የሚታወቅ አይደለም እና በአጠቃላይ እነዚህ በሙስና የተዘፈቁና ከራሳቸው አልፈው ለማንም መሆን የማይችሉ ወያኔ ለገና ለገና አዲስ አበባን ይቆጣጠራል ብለው ገንዘብ ዘርፈው መሸሽ የጀመሩ ወገኖችን ከነሱ ውጪ ህዝቡ የራሱን አማራጭ መከተል የለበትም ወይ?
መከተል አለበት። እና ትልቁ ነገር ምንድነው? አሁን የብአዴንን መሪዎች ድራማ ማድመጥ የለበትም። የብአዴን መሪዎች ልሳን መሰረቱ ኦህዴድ፣ ቀደም ሲልም ህወሓት ነው። ህወሓትና ኦህዴድ ከታረቁ በኋላ የሁለቱንም ልሳን የሁለቱንም ትዕዛዝ ተሸክሞ ለማስኬድ የተዘጋጀ መጋዣ ነው እንጂ ብአዴን የራሱ የሆነ ህልውና የራሱ የሆነ የፖለቲካ ፕሮግራምም ሆነ ስትራቴጂ የለውም። የፖለቲካ ፕሮግራምና ስትራቴጂው የሚቀዳው ከህወሓትና ከኦህዴድ ነው እና እነዚህን ሰዎች መቀበል አይገባም። እንደገና ደግሞ አስረግጬ የምነግርህ ነገር ራያ መተከልም ሆነ ለመተከል እንኳን ትኩረት አድርጎ ብዙ የሚንቀሳቀስ የህብረተሰብ ክፍል አላየሁም። ለህብረተሰቡ ትልቅ ጠቀሜታ ያለው ግን እሱ ነበረ። አሁን ባለው ነባራዊ ሁኔታ ግን ለነዚህ ሁኔታዎች መሰረታዊ ለውጥ ሊመጣ ከሆነ ህዝባዊ አመጽና በህዝባዊ አመጽ ሊፈጠር የሚችል አዲስ ስርዓትና አዲስ ህገ መንግስት ካልሆነ በስተቀር የፖለቲካ ስርዓቱ አሁን ያለው የፖለቲካ ስርዓት ወልቃይትና ራያ የትግራይ፣ መተከልም የቤንሻንጉል፣ ቤንሻንጉልም በሂደት ደግሞ የኦሮሚያ መሆኑን የተቀበለ ነው። ይሄንን መገንዘብ ይገባናል። በመሰረቱ አሁን አይተህ ከሆነ የጎንደር ህዝብ ስለ ወልቃይት ሁልጊዜ ይዘፍናል። ስለ ወልቃይት ይዘፍናል ይዘፍናል። በሌላ በኩል ሱዳን አብዛኛውን ግዛቱን ወሮታል። ሱዳን እንዲገባ የተደረገበትም ምክንያት ቀደም ሲል በህወሓት ጊዜ የተሰጠ መሬት ነው። ይሄ ከዚህ ጋር ተያይዞ ህወሓት እስከ ቋራ ድረስ የመያዝ እቅድ አላት። በቅማንት ኮሚቴ አማካኝነት አማራ ህልውናው ቀስ በቀስ እንዲጠፋ ስለተፈለገ፣ ከሌላ ሀገር ጋር የሚገናኝበት ድንበር እንዳይኖር ስለተፈለገ፣ እናም የብአዴን መሪዎች ያተርፉኛል ብሎ እነሱን ተስፋ ማድረግ አቆሞ ህዝባዊ ትግል በማድረግ አዲስ ነጻነት ተጎናጽፎ ግዛቶቹን ተቆጣጥሮ በብሔራዊ ማንነቱ ብቻ የማይገለል፣ ሀብት ንብረቱ የማይወድምና ራሱም የማይገደል ህዝብ እንዲሆን መታገል ብቻ ነው መፍትሄው ማለት እችላለሁ። ይሄው ነው።
ከልብ አመሰግናለሁ አቶ አያሌው። እንግዲህ ምናልባት ቀጣዮቹ ሁኔታዎች ምን ይሆናሉ? የቀጣዩ ዓመት የበጀቱ ለትግራይ ተደርጓል፣ የወልቃይትም የራያም። አሁን የቀረው በጉልበት ወይም ጦርነት በሚመስል መንገድ ያንን ተግባራዊ ማድረግ ነው የሚለውን አስተያየት የሚያጠናክሩ በተለይ በራያ ግንባር የሚታዩ ነገሮች አሉ። መከላከያ ፋኖን ካስወጣ፣ ሚሊሻን ካስወጣ በኋላ ሁለት ቀበሌዎች ህወሓት እንዲቆጣጠር አድርጎ ጥሎ የወጣበት ሂደት አለ። ይሄ ደረጃ በደረጃ ወዴት እንደሚሄድ ወደፊት የሚታይ ነውና ቀጣዮቹ ሂደት ላይ ህዝቡ ምን ይጠብቅ? ምናልባት ከመደናገጥ የተለየ ነገር ከማድረግ አስቀድሞ የራሱን ስትራቴጂ በተደራጀ መንገድ በተናጠል የሚደረጉ ውስጥ ለውስጥ መደራጀቶች አያስፈልጉም ወይ?
ያስፈልጋሉ። መደራጀቶች ያስፈልጋሉ። ወልቃይትንና ራያን በተመለከተ በምንም አይነት ከዚህ ስርዓት ከብአዴንም ምንም መጠበቅ የለበትም ህዝቡ። ወታደር ስለሰፈረ ግዛቱ አይሆንም ብያችኋለሁ እና በፍጹም ምንም መጠበቅ የለበትም። የፖለቲካ ውሳኔ ነው የሚያስፈልገው። በፖለቲካ ውሳኔ ላይ ደግሞ እያየነው ነው። አሁን በፖለቲካ ውሳኔ ላይ ከበጀት አመዳደብ ጀምሮ ህገ መንግስቱ የሚፈቅደው አይነት ህገ መንግስቱ መሰረት ያደረገ በጀት ምደባ አድርገናል ነው ያለው። ህገ መንግስቱ እነሱ ያጸደቁት ህገ መንግስት ደግሞ በቋንቋ የሚካለል የህብረተሰብ ክፍል ማለት ነው። በቋንቋ የሚካለል የህብረተሰብ ክፍል መሰረት ያደረገ አከላለልና የበጀት ምደባ ነው። ከዚህ አንጻር እነዚህ አካባቢዎች ለአማራ ይሆናሉ ብሎ አጉል ተስፋ መሰነቅ ጅልነት ነው። በምንም አይነት ጅልነት ነው። የሚቀጥለው አመት የበጀት ሁኔታስ ምን ይታያል? የሚቀጥለው አመትማ ህወሓትና ኦህዴድ አብረው የሚሰሩበት፣ መንግስትን የሚመሩበት፣ ስለ ወልቃይትና ራያ ያነሳ ሁሉ እስር ቤት የሚታጎርና የሚገደልበት፣ ዳግም ይቺ ሐሳብ እንደ መፈክር የማትታይበት፣ ልዩ ኃይሉ ሚሊሻውና ፋኖው እግሩ የማይረግጥባት ወልቃይትና ራያ ትፈጠራለች። ምን ጥያቄ አለው? ከዚያም በዘለለ ብዙ ነገር ይጠይቃሉ እና ይህን ተስፋ ማድረግ አይገባንም። ይህንን ተስፋ እናድርግ። ተስፋ አሁን ብዙ ሰው ምንድነው አይ ተስፋችን አታጨልም የሚሉ ሰዎች አሉ። ተስፋ ሌላ ነው፣ ድርጊት ደግሞ ሌላ ነው። በውጤት የሚለካ ነገር የሚጨበጥ ነገር ነው መያዝ ያለብን። በውጤት የሚለካ የሚጨበጥ ነገር ለመያዝ ደግሞ ስርዓቱ ህዝባዊ መሆን አለበት። የህዝብ ጥያቄ ሊመልስ ከሆነ፣ ህዝባዊ ስርዓት ልንገነባ ከሆነ በህዝባዊ አመጽ ይህንን የቡድንና የአንድ ጎሳ የፖለቲካ መሪዎች ማስወገድ አለብን። ወደ ጎዳናቸው ወደ በረንዳቸው መመለስ አለብን። በተረፈ ግን እነሱን ተሸክመን ስርዓቱን አሁን በማስቀጠል ለውጥ እናመጣለን ብለን መጠበቅ አይገባንም። ከዚህ አንጻር የተለያዩ የፖለቲካ ድርጅቶች፣ ሲቪክ ማህበራት የየራሳቸው ጥረት እያደረጉ መሆኑን ብንረዳም በምጽአተ አማራ ዓለም አቀፍ ንቅናቄ የፖለቲካ ድርጅት አማካይነት ግን በህቡዕና በግልጽ በሚደረጉ እንቅስቃሴዎች በውጭና በሀገር ውስጥ ከፍተኛ የሆኑ አደረጃጀቶች እየተፈጠሩ በታጠቀና ባልታጠቀ የሰው ኃይል አደረጃጀት ከፍተኛ ስራ እየተሰሩ ያሉበት ሁኔታዎች አሉ። ይህንን በአጭር ጊዜ ውጤቶች እናሳያለን። ከአሁን በፊትም operational ስራዎች ተሰርተው ውጤት በከፊልም ቢሆን ውጤቶች ታይተዋል። እነዛን እናስቀጥላቸዋለን። ውጤቶቻችንን የምንለካው በፖለቲካ ስርዓቱና በፖለቲካ መሪዎች ላይ በምንወስዳቸው ለውጥ የሚያመጡ እርምጃዎችና ውጤቶቻቸው የምንለካቸው ነው የሚሆኑት እና ከዚህ አንጻር በሀገር ውስጥና በውጭ የሚገኝ ማንኛውም የህብረተሰብ ክፍል በተለይ አማራ የሆነው፣ በተለይ የጭቆና የብሶቱ ሰለባ የሆነው በምጽአተ አማራ ዓለም አቀፍ ንቅናቄ ውስጥ በመደራጀት አድራሻዎቻችንን በ website እና በተለያዩ ሚዲያዎች በማፈላለግ ተደራጅቶ ለነጻነቱ መታገል ቢችል ውጤቶችን እናመጣለን። በተረፈ ግን ስርዓቱ ባለበት ሁኔታ ብንኮንነው፣ ብንሰድበው፣ ብንዘልፈው ብንተኩስበት ለውጤት እስካልበቃን ድረስ ይቀጥላል ችግሮቻችን እንጂ የሚያቆሙበት ነባራዊ ሁኔታ አይፈጠርም እና ህዝቡ በተናጠል በጋራ በማህበረሰብ ደረጃ እና በተለያዩ ሁኔታዎች እየተደራጀ ትግሉን መቀጠል አለበት። ፎቶግራፍ በሚነሱ የታጠቁ ኃይሎች፣ ይሄ በየሆቴሉ በየምናምኑ በየፌስቡኩ ላይ በሚደቀኑ ግለሰቦች መመታት ሳይሆን በድርጊት ላይ የተመሰረቱ ኃይሎች ላይ ትኩረት አድርጎ እነሱን እያገዘ ለህዝባዊ አመጽ መነሳት፣ ለህዝባዊ ማዕበል ሁሉም በሀገር ውስጥና በውጪ መዘጋጀት ይኖርበታል። ጥሪዎችን በቅርብ ጊዜም እናደርጋለን። ባለፉት ጊዜያት ምጽአተ አማራ በጠራው ጥሪ መሰረት በእስራኤል እና በአውሮፓና በተለያዩ አካባቢዎች በተደረጉ የተቃውሞ ሰልፎችም የተወሰኑ መነቃነቆች ተፈጥረዋል እና ከዚህ ባለፈ ብዙ ውጤቶች እንሰራለን ብለን እናምናለን። ሰልፉ አይደለም እኛ ግባችን፣ ሰልፉ ሳይሆን ዲፕሎማሲያዊ፣ ወታደራዊና ፖለቲካዊ ስትራቴጂዎችን ተጠቅሞ ስርዓቱን ማስወገድ ነው እና ስርዓቱን ለማስወገድ ሁሉም የኢትዮጵያ ህዝብ ተጨቆንኩ የሚለው የህብረተሰብ ክፍል ሁሉ ጥረት ማድረግ አለበት ብለን እናምናለን እና በግልና በቡድን በመንቀሳቀስ ለውጤት እንብቃ ነው። በተረፈ ግን ዝም ብለን ካየነው መጻኢው ነገር በጣም በጣም የምንጠላው የህወሓት ኃይል የምንጠላው ኦህዴድና ኦነግ ተደራጅተው ጭራሹን የሚያጠፉን ሀገራችንንም ከጥቅም ውጭ የሚያደርጉበት ምዕራባውያኑ በ2030 ከሚጠፉ ሀገሮች ኢትዮጵያ አንዷ ናት ብሎ እንዳስቀመጠው የምትጠፋ ሀገርን ቁጭ ብለን መጠበቅ አይገባንም ብዬ አስባለሁኝ። ይሄ ነው የኔ ምክር።
ከልብ አመሰግናለሁ። እንግዲህ ቀደም ሲል ጠቅሰውታል። በተለይ በውጭ ሀገር ያለው ደግሞ የዲፕሎማሲው እንቅስቃሴ ትልቅ አስተዋጽኦ አለው። እስከ ሰልፎቹ ጎን ለጎን ሀገር ቤት ያለውን ትግል ማስተሳሰር፣ መርዳት፣ በተለይ ደግሞ የፖለቲካና የህሊና እስረኞችን ተስፋን ለማስቆረጥ የሚደረገውን እንቅስቃሴ በጋራ ቢያንስ እያንዳንዱ ከተማ አንዳንድ እስረኛ እንኳን ቢችል እነዚህ ቤተሰቦቻቸው እንዳይራቡ እንዳይበተኑ በማድረግ የስርዓቱን አፈና ተከታዩም ታጋይ እንዲበረታ የሚያደርግ እንቅስቃሴ ነው። እንደ ወትሮ እንግዲህ የተለያዩ መረጃዎች ናቸው የሚሰጡን። መረጃዎቹን ህብረተሰቡ እየተጠቀመ የራሱን ጥንቃቄ እርምጃ በመውሰድ ይሄን አፈና እንቅስቃሴ ጊዜውን ለማሳጠር የሚቻልበት ሁኔታ እንደሚፈጠር ተስፋ እናደርጋለን። እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ አቶ አያሌው።
አቶ ሀብታሙ በጣም አመሰግናለሁ። በዚህ አጋጣሚ ኢትዮጵያ ውስጥ ለሚገኙ በውጭም ለሚገኙ የአማራ ሰዎች በተለይ ደግሞ አሁን እየታሰረ ያለውን የፋኖ፣ የሚሊሻ፣ የልዩ ኃይል ወታደራዊ መኮንኖችና ጋዜጠኞች፣ ሌሎችንም የፖለቲካ ኃይሎች በተመለከተ እስራትና እንግልትን በተመለከተ በመቃወም ጥቁር ኮፍያ፣ ጥቁር ቲሸርት ወይም ጥቁር ልብስ በመልበስ ለአንድ ወር የዘለቀ ተቃውሞ ብሶታችንና ምልከታችንን ለማሳየት ጥረት ብናደርግ መልካም ነው። ሁሉም ሰው ይህንን እንዲያደርግ ለምጽአተ አማራ ዓለም አቀፍ ንቅናቄ አባላትም ትዕዛዝ የተላለፈ ስለሆነ ጥቁር እየለበስን ሀዘናችንን እንግለጽ። ትናንትና ጥቁር ካለበሰን ህወሓት ወጥተን የባሰ ደግሞ ጥቁር በጣም የባሰ ጥቁር ካለበሰን ሀዘን ካከናነበን የኦህዴድ ኦነግ ስርዓት ተዘፈቅን ስለሆነ ጥቁር ለብሰን እንየው፣ ሀዘናችንን እንግለጽ። እርስ በርሳችን የደስታ ስሜት ማሳየት የለብንም። ነጻነትን የናፈቀ ሁሉ ይህን ሁሉ ማድረግ ይጠበቅበታል ነው የምለው። በተረፈ ስለጋበዝከኝ ሀሳቦችም ስላቀረብኩ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።